በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን አመሻችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ሁለተኛ ጴጥሮስ ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስምንተኛውን ቀን ትምህርት እንጀምራለን። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 2 ያለውን በጸሎት መንፈስ ሆነን እናነባዋለን። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሽሉከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። የሁሉ ጌታ የሁሉ አምላክ የዓለም ብርሃን የድሆች ተስፋ የሕዙናን መጠጊያ እግዚአብሔር እናመሰግንሃለን።
አሜን።
በረከትህ ብዙ የሆነ ሰላምህ ልብን የሚገዛ ነፍስን የምትዋጅ ስጋንም የምትቀድስ ጌታ አንተን እናመሰግንሃለን።
አሜን።
ስለሰጠህን ቃልህ ብሩክ ስለሆነው ገበታ ስለማይደፈረውም ግርማ ምስጋና እናቀርባለን።
አሜን።
እንደ ቸርነትህ በደላችንን ሁሉ ኃጢአታችንን ሁሉ ይቅር እንድትል ጌታ ሆይ ይህንንም የከበረ የወንጌል ቃል ለመስማት የበቃን እንድታደርገን አቤቱ እንማጸናሃለን።
አሜን።
የሁሉ ጌታ እግዚአብሔር ሆይ ስለ ቸርነትህ ይህንን የጴጥሮስን መልእክት ያጻፈ ብሩክ መንፈስህ ዛሬ ደግሞ ለመተርጎም ከኛ ጋር እንዲሆን እንጠይቅሃለን።
አሜን።
ተወዳጅ እግዚአብሔር ሆይ ለእኔ ለባሪያህ የምናገርበትን ሰማያዊና መንፈሳዊ ጥበብ እንድትሰጠኝ ለእነዚህ ለባሪያዎችህም ደግሞ እዝነ ልቦናቸውን እንድትከፍትላቸው በስምህ ለተጠሩት ክርስቲያኖች ሁሉ ደግሞ የሚኖሩበትን ጸጋ እንድትልክላቸው በስህተት ጎዳና ያሉትን ሁሉ እንድትመልሳቸው በትምህርት ነፋስ የጠፉትን ሁሉ ደግሞ ወደ እውነት ቃል እንድትመልሳቸው አቤቱ እንጠይቅሃለን።
አሜን።
ስለ ቸርነትህ ስለ ምሕረትህም ታላቅነት በመካከላችን ክብርህ እንድታበራ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ሁለተኛ ጴጥሮስ ምዕራፍ 2 ስለ ስህተት አስተማሪዎች ጠባይና ስለሚከተላቸው ፍርድ የሚናገር ነው። ማንኛውንም ኃጢአትም ሆነ ስህተት በምግባር ላይ የሚሰራ ኃጢአት፣ በሃይማኖት ላይ የሚሰራ ኑፋቄ ምርጫ ነው። ውጤቱ ግን በእግዚአብሔር እጅ አለ። ሰው ስለ ኃጢአትና ስለ ስህተት ትምህርት የመምረጥ ነፃነት አለው። ውጤቱን ግን የመምረጥ ነፃነት የለውም። ሁላችንም የምንጓዘው ወደ መረጥነው ውጤት ነው። ደግ የሰሩ ወደ ደግነት ውጤት ይጓዛሉ። ክፉም የሰሩ ወደ ክፋት ውጤት ይጓዛሉ። በዚህ ዓለም ላይ የገነኑ ኃጢአተኞች ደም የሚያፈሱ ናቸው። መጽሐፉ ግን ነፍስን የሚሰርቁ እነርሱም እየበደሉ እንደሆነ ይናገራል።
በዚህ ዓለም ላይ የገነኑ ኃጢአተኞች አመንዝሮች ናቸው። እንደዚሁም ፍልስፍናን ከሃይማኖት ጋር ቀላቅለው የሚያምኑና የሚያስተምሩ ሰዎችም በእግዚአብሔር ፊት የተወደዱ አይደሉም። እግዚአብሔር አምላክ ለሁሉ የሚሆን መድኃኒት አለው። ለሁሉ የሚሆነው ያ የእግዚአብሔር መድኃኒት ደግሞ እውነቱ መሰረት የሆነለት መድኃኒት ነው። ሐሰት በየትኛውም ዘመን ነበረ። እውነት በተሰበከበት ዘመን ሁሉ ሐሰት አጠገቡ ሆኖ ይጮኻል። ሐሰት የራሱን ዓለም አይመሰርትም፣ በእውነት ዓለም ውስጥ ይንጎዳጎዳል። ሐሰት እውነቱን በማሳበል እንጂ እኔ ቆንጆ ነኝ በማለት የሚቆም አይደለም። ስለዚህ ሐሰት ከእውነት ትይዩ የተቀመጠ ነው። እውነት ራሱ እግዚአብሔር ሲሆን ሐሰት ግን የሰይጣንና የሰዎች ስህተት የሚወልደው ነው። የኑፋቄ ትምህርት የምንለውም ይኸው ነው። በእውነቱ ትክክል የተቀመጠ ነው። የኑፋቄ አይነተኛ ባህሪው ምንድን ነው ስንል የእግዚአብሔርን ቃል ማሳበል ነው። የእግዚአብሔርን ቃል እንደ እግዚአብሔር ሐሳብ መተርጎም ሳይሆን የእግዚአብሔርን ቃል እንደ ግል ፍላጎት መተርጎም እሱ ኑፋቄ ይባላል። የእግዚአብሔር ቃል ባለቤት ያለው ቃል ነው። የእግዚአብሔር ቃል የዘላለሙ የእግዚአብሔር ሐሳብ ነጸብራቅ ነው። የእግዚአብሔርን ሐሳብ ለግል ፍላጎት፣ የእግዚአብሔርን ሐሳብ ለምድራዊ ጥቅም፣ የእግዚአብሔርን ሐሳብ ሰዎችን ለማስከተል መጠምዘዝ በእግዚአብሔር ፊት ኃጢአት ነው፣ ኃጢአት ነው። ኪስ ውስጥ ከሚገቡ ሌቦች በላይ በእግዚአብሔር ቃል የሚሸፍቱ የተጠሉ ናቸው። ስለዚህ ኑፋቄ በቀጥታ የሚነካው ሃይማኖትን ነው። ኃጢአት ወይም ኑፋቄ ባህሪው ምንድን ነው ስንል አጀብ ይፈልጋል፣ ተከታይ ይፈልጋል። ኃጢአት ሁል ጊዜም ባህሪው ጓደኛ ፈላጊ ነው። ኑፋቄም ልክ እንደዚሁ ጓደኛ የሚፈልግ ነው። በሕይወት ዘመናችን ከጥንቃቄ ጸሎቶቻችን አንዱ ምንድን ነው ስንል ጌታ ሆይ ስቶ ከማሳት ጠብቀኝ ነው። በሕይወታችን ከጥንቃቄ ጸሎቶቻችን አንዱ ጌታ ሆይ ስቶ ከማሳት ጠብቀኝ ነው። ይልቁንም ያለንበት ዘመን በጌታችን በኢየሱስ ክርስቶስ የትንቢት መነጽር የተብራራ ዘመን ነው። ትንቢቱ ካያቸው ነገሮች አንዱ የሐሰት ነቢያት ይበዛሉ ነው። ሐሰተኛ አስተማሪዎች ይበዛሉ ነው። እንደውም እውነተኛ አስተማሪዎች ለብዙዎቹ ጆሮን ያሳክካሉ። ሐሰተኛ አስተማሪዎች ደግሞ የብዙዎችን ቀልብ ይስባሉ። ለምን ስንል እውነት የምታደላው ለእግዚአብሔር ነው። እውነት ማለት የጣመንም ያልጣመንም ነው። የጣመን ብቻ ከሆነ እውነት የመሰለን የእውነት መመዘኛው ስሜት ሳይሆን ራሱ እውነት ነው። ብዙ ሰው እውነትን በስሜት ነው የሚመዝነው። እውነትን በስሜት ነው የሚመዝነው። እኛ እንደውም ኢትዮጵያውያን አለፍም እንላለን አይደለ? ሳያት ፀጉሬ ይቆማል እንላለን። ምንም ሳንነጋገር፣ ቃል ሳንመላለስ፣ አብረን ሳናሳልፍ፣ ተነጋግረን መግባባት ሳያቅተን ውስጤ አይወደውም እንላለን። ስለዚህ ከስሜትም አለፍ እንላለን። እኛ ኢትዮጵያውያን ከስሜትም አለፍ ብለን የማሰብ፣ ከስሜትም አለፍ ብለን የመናገር ጠባይ ያለን፣ ባህሪ ያለን። ነገር ግን እውነት በእውነት እንጂ እውነት በምን አይለካም? በስሜት አይለካም። እውነት በእውነት እንጂ እውነት በምን አይለካም? በስሜት አይለካም። በስሜት አይለካም። ስሜታችንን የምንከተል ከሆነ እንጠፋለን፣ እንጠፋለን። ብዙ ሰዎች የሚሉት ነገር አለ። ወደ እግዚአብሔር ቤት እመላለሳለሁ፣ በእግዚአብሔር ቤት ለማገልገል እሞክራለሁ፣ ነገር ግን ደስታ አይሰማኝም ይላሉ። ስለዚህ ደስታ ስላልተሰማኝ ሃይማኖቴን መለወጥ አለብኝ። ደስታ ስላልተሰማኝ ከእግዚአብሔር ጉባኤ መለየት አለብኝ። ደስታ ስላልተሰማኝ ምናልባትም ያ ነገር ትክክል ላይሆን ይችላል ብለው ያስባሉ። ደስታና ሐዘን ግን ስሜት ነው። ደስታና ሐዘን ስሜት ነው። ስሜት ማለት በሚያስደስት ነገር መደሰትና ስሜት ማለት በሚያሳዝን ነገር ማዘን ነው። ምን ማለት ነው ስንል ከውጭ ለሚመጡ ነገሮች የምንሰጠው ምላሽ እሱ ስሜት ይባላል። ስሜት ደግሞ በባህሪው አሳሳች ነው፣ አሳሳች ነው። ስለዚህ ደስ ላይለን ይችላል። እውነቱ ግን እውነት ነው። እውነቱ እውነት ነው። እግዚአብሔርን የምንከተለው፣ እግዚአብሔርን የምናገለግለው የስሜታችንን ሙቀት እየለካን ከሆነ አስቸጋሪ ነው፣ አስቸጋሪ ነው። እግዚአብሔርን ስናመልክ ወይም ደግሞ የዘላለም ሕይወትን ስናገኝ ስሜታዊ ማረጋገጫ እንዳትጠብቁ። አንዳንድ ሰው ነዘረኝ ይላል። አንዳንድ ሰው ደግሞ ከላይ እስከታች ደግሞ ውሃ ችልስ አለብኝ ይላል። እነዚህ ሁሉ ስሜታዊ መለኪያዎች ናቸው። ልብ አድርጉ። ስሜት ካለ እምነት ይቀራል። የምናገረው ግልጽ ነው። ስሜት ካለ እምነት ይቀራል። እምነት ማለት ያልተሰሙንን ነገሮች ግን እውነት የሆኑ ነገሮችን ማየት፣ መስማት፣ መዳሰስ፣ መጨበጥ፣ መሳለም፣ መሳም ነው። እምነት ከስሜት በላይ ነው። እምነት ከስሜት በላይ ነው። ስሜታቸውን የሚከተሉ ሰዎች ለስህተት ትምህርት ይዳረጋሉ። ለስህተት ትምህርት ይዳረጋሉ። እግዚአብሔርን አሁን ስንከተል ከበሽታችን ላንፈወስ እንችላለን። እግዚአብሔር ግን እውነት ነው። እግዚአብሔርን ስንከተል ካለንበት ችግር ላንወጣ እንችላለን። እግዚአብሔር ግን እውነት ነው። የእግዚአብሔርን መኖር የምንለካው በሕልውናው ጽናት እንጂ ለእኛ በሚያደርገው መልካምነት አይደለም፣ አይደለም። እግዚአብሔር አለ። እግዚአብሔር አለ ስንል ባያደርግልንም እግዚአብሔር አለ፣ ባያድነንም አለ እኮ ነው ያሉት ሰለስቱ ደቂቅ። ባያድነንም ያድነናል፣ ግን ባያድነንም እሱ አምላክ ነው። እግዚአብሔር እግዚአብሔር ስለሆነ እንጂ እግዚአብሔር ስለ ጉርሻው ሕልውናው የሚረጋገጥ አምላክ አይደለም፣ አይደለም። ስለዚህ ስሜታዊ ማረጋገጫዎችን የሚከተሉ ሰዎች ለስህተት ትምህርት ይዳረጋሉ። ለስሜት በጣም ቅርብ የሆኑ ሰዎች ለስህተት ትምህርት ይዳረጋሉ። ይህ ክፍል ስለ ስህተት ትምህርት ነው የሚናገረው። የስህተት አስተማሪዎችን በብዙ አይነት ነው የሚገልጣቸው። እስቲ ኑፋቄ የሚለውን ቃል ለማየት እንሞክር። ኑፋቄ የሚለው ቃል መንፈቅ ከሚል ቃል የወጣ ነው። ወይም መናፍቅ የሚለው ቃል መንፈቅ ከሚል ቃል የወጣ ነው። ግማሽ ማለት ነው። መንፈቅ ማለት የዓመቱ ግማሽ ነው። ግማሽ ዕውቀት፣ ግማሽ እምነት፣ ግማሽ ሕይወት ያለው እርሱ መናፍቅ ይባላል። ስለዚህ ይሄ ግማሽነት የጥቂት ሰዎች መገለጫ ብቻ አይመስልም። ባለንበት ዘመን ብዙ ሰው የሚኖረው በግማሽ ነው። ብዙ ሰው የሚኖረው በግማሽ ነው። እዚህም አለው ይላል፣ እዛም አለው ይላል። ግማሽ። አብዛኛው ሰው የሚኖረው ድንበር ላይ ነው፣ ድንበር ላይ ነው። ስለዚህ ላሸነፈው ሀገር መለዮ ለውጦ እኔ እንዲህ ነኝ ለማለት፣ እኔ እዚህ ወገን ነኝ ለማለት ቅርብ ነው። የኑፋቄ ወይም የመናፍቅነት ሕይወት ምንድን ነው ስንል ግማሽ ሕይወት ነው። ያለንበት ዘመን የሚመራበት አንድ መመሪያ አለው። እውነት እርግጥ ሳይሆን አንጻራዊ ነው የሚል። ያንተ እውነት ለአንተ እውነት ነው፣ የኔ ደግሞ ለኔ እውነት ነው። ስለዚህ ያንተንም አልነካም የኔንም አልነካም። እውነት ግን መገናኛ ነች። መገናኛዎች ሁልጊዜም ስፍራችንን ያስለቅቃሉ። ስፍራችንን ለቀን ነው እውነት ጋር የምንገናኘው።
የኔ እውነት ለእኔ እውነት አይደለም፣ የእናንተ እውነትም ለእናንተ እውነት አይደለም። የእግዚአብሔር እውነት ግን እርሱ የጸና ነው። ስለዚህ ያለንበት ዘመን ግማሽነትን የሚያበረታታ ዘመን ነው። የሚያበረታታ ዘመን ነው። ሰዎቹን ስታዩቸው አያምኑም እንዳትሏቸው ያምናሉ፣ ያምናሉ እንዳትሏቸው ደግሞ እግዚአብሔር የሌለ ያህል ነው የሚኖሩት። ግማሽነት የኑሮ ዘዴ ሆኗል። ግማሽነት የኑሮ ዘዴ ሆኗል። ያለፉት ዘመኖች ከሃዲዎቹም ደፋር ከሃዲዎች ነበሩ። እግዚአብሔር የለም ነበር የሚሉት። አሁን ግን የለም ብዬ ከማህበረሰቡ ለምን እጣላለሁ? አለ እላለሁ፣ እንደሌለ አድርጌ እኖራለሁ። ይሄ ግማሽነት ነው። ግማሽነት ነው። እግዚአብሔር የለሽ ስርዓት፣ እግዚአብሔር የለሽ ትምህርት ከአደባባይ ወድቆ እሰው ልብ ውስጥ ነው የገባው። እግዚአብሔር የለም ይሉ የነበሩ ሰዎች በድብቅ ክርስትና ያስነሱ ነበር። አፋቸው የለም ይላል እንደ ጴጥሮስ፣ አፋቸው ይክዳል፣ ልባቸው ግን ያምናል። ለጎረቤት እየሰጡ ልጄን ክርስትና አስነሱልኝ ይላሉ። አሁን ደግሞ አፍ አለ ይላል፣ ልብ ግን እንደሌለ ሆኖ ይኖራል። ይሄ ግማሽነት ግማሽነት። አንዳንድ ጉዳዮቻችን ካልተፈጸሙ በድፍረት የምንናገረው ነገር አለ አይደለ? እግዚአብሔር ያለ አልመስላለኝ ነው የምንለው። እግዚአብሔር ያለ አልመስላለኝ፣ እሱ ካለ እንዴት ይሄ ይደረጋል? ክስተቶች የእግዚአብሔርን መኖር ማረጋገጫ ናቸው ብለን አምነናል። እግዚአብሔር ግን ከክስተት በላይ ነው። እግዚአብሔር ከውለታ በላይ ነው። ስለዚህ ግማሽነት ክህደትንና እምነትን እንደ ሸማኔ መወርወሪያ ጥግና ጥግ እየነኩ መመለስ የዘመናችን መገለጫ ነው። ስለዚህ መናፍቅነት የምንለው ያልነካው ላይኖር ይችላል። ያልነካው ላይኖር ይችላል። ግማሽነት ስለሆነ ግማሽ እውቀት ዓለምን እየበጠበጠ ያለው እሱ አይደለም። መናፍቅነት ግማሽ እውቀት ነው። ግማሽ እምነት ዓለምንም እያወከ ያለው ይኸው እኮ ነው። ሃይማኖት ለዓለም የሰላም መፍትሄ መሆን ነበረበት። ለዓለም የሰላም ስጋት እየሆነ ያለው ሃይማኖት ነው። ወገኖቼ ሃይማኖቶች በትክክል ስራቸውን ቢሰሩ ፍርድ ቤት ማዘጋት አለባቸው። የሃይማኖት ሰዎች ግን ፍርድ ቤት እየተከራከሩ ነው ያሉት። ለፍርድ ቤቱ ተጨማሪ ፋይል እየሆኑ ነው ያሉት። ተጨማሪ ችግር ነው እየሆኑ ያሉት። ለምን? ግማሽ እምነት፣ ግማሽ እምነት። የእናንተ ጉዳይ ከአገልጋዮች አልፎ እንዴት ፍርድ ቤት ይሄዳል? ግማሽ እምነት ስላለን ነው ወገኖቼ። የኛ ጉዳይ ከአገልጋዮች አልፎ ከመንፈሳውያን አባቶች አልፎ በማያምኑ ፊት በዓለም ፍርድ ቤት ፊት እንዴት ይታያል? ዲያቆኑ የበላዩን ቄስ ከሶ፣ ቄሱ ደግሞ የበላዩን ጳጳስ ከሶ ፍርድ ቤት ይውላል። ግማሽነት እየተቆጣጠረን ነው። ይህ ብቻ አይደለም፣ ግማሽ ህይወት። ስለዚህ ስለተወሰኑ ሰዎች ግማሽነት እያወራን አይደለም። ግማሽነት የኑሯችን ፈተና እየሆነ ነው። ክፍሉን ለማየት እንሞክራለን። እግዚአብሔር ያግዘን። መጽሐፍ ቅዱሳችሁን ሁለተኛ ጴጥሮስ ምዕራፍ 2 ላይ አውጡ። ሌላ ጊዜ ስትመጡ መጽሐፍ ቅዱስ እየያዛችሁ መምጣትን እንዳትረሱ እንዳትረሱ። መምጣታችሁ ከንቱ እንዳይሆንባችሁም ደግሞ ማስታወሻ ያዙ። ማስታወሻ መያዝ የእግዚአብሔርን መልእክት ማክበር ነው። ስታከብሩት እግዚአብሔር የበለጠ ይገልጽላችኋል። ስታከብሩት የበለጠ እግዚአብሔር ይገልጽላችኋል። እንኳን የእግዚአብሔርን ቃል አይደለም ጥሩ ስነ ቃል ስትሰሙ ማስታወሻ ላይ ማስፈር አትርሱ አትርሱ። በዘመናዊው ዓለም ላይ ያለን የጦር መሳሪያ እስክሪብቶና ወረቀት ነው። በዘመናዊ ዓለም ላይ ውጊያውም የብዕር ሆኗል ነገሩ። በፌስቡክ ጫካ ተደብቆ መታኮስ ነው ያለው አይደለም። ስለዚህ ያለን የጦር መሳሪያ ብዕርና ወረቀት ነው፣ ወረቀት ነው። ለልጆቻችሁ ይሄንን ካወረሳችሁ አይጣሉ። ይሄንን ካወረሳችሁ ሞታችሁም ያሳርፏችኋል።
አለበዚያ በየፍርድ ቤቱ የነገሌ ፋይል እያሉ ሞታችሁም አያስሞቷችሁም፣ ሞታችሁም አያሳርፏችሁም። ስለዚህ ለልጆቻችን ማውረስ ያለብን ይሄንን መንፈሳዊ ሰነድ ነው። እግዚአብሔር ያግዘን። ዓመታት አልፈው ስትሰሙ እንደዚህ ተምሬ ነበሩ ትላላችሁ። ዓመታት አልፈው ስታነቡ ማስታወሻው እንደዚህ ተምሬ ነበሩ ትላላችሁ። ስለዚህ ማስታወሻዎች የእኛን የመርሳት ጠባይ የሚያግዙ ናቸው። እግዚአብሔር በስነ ጽሁፍ ስለሚያምን ነው መጽሐፍ ቅዱስን ያጻፈልን። እግዚአብሔር ስነ ጽሁፍን ያከብራል። ፊደልንም ለሰው ልጅ የገለጠ ራሱ እግዚአብሔር ነው። ይሄ የጴጥሮስ መልእክት በቃል ቢሆን ኖሮ አይደርሰንም ነበረ። በጽሁፍ ስለሆነ ከ2000 ዓመት በኋላ ያነጋግረናል። ስለዚህ መልእክቱን እንድታስተውሉ አደራ እላለሁ። ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ። ስለ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ክርስትና ጦር ሜዳ እንጂ ኳስ ሜዳ አይደለም። በክርስትና ውስጥ ካሉብን መንፈሳዊ ትግሎች አንዱ ከስህተት ትምህርት ጋር መታገል ነው። ቤተ ክርስቲያንን የአላውያን ነገስታት ሰይፍ አስፋፍቷታል። ቤተ ክርስቲያን በሰይፍ ውስጥ ትሰፋለች። ቤተ ክርስቲያንን ግን የጎዳትና ያመናመናት የስህተት ትምህርት ነው። በመከራና በፈተና ውስጥ ቤተ ክርስቲያን አንድ ነበረች። በስህተት ትምህርት ግን ቤተ ክርስቲያን ለሁለት ተከፈለች። ምስራቅና ምዕራብ ተብሎ ቤተ ክርስቲያን ለሁለት ተከፈለች። ስለዚህ ስለ ስህተት ትምህርቶች አጥብቀን መገንዘብ ይኖርብናል። ለምን ስንል ከፊት ለፊታችን በሚመጡት ዘመናቶች ላይ ታላላቅ ተአምራት እያደረጉ የሚመጡ የሐሰት ነቢያቶች አሉ። ዛሬ ወገኖቼ በአእምሮ ጨዋታ ይህን ያህል ከተወሰድን በእርግጥ ምትሃታዊ የሆኑ ነገሮች ሲመጡ ምን ልንሆን ነው? ምን ልንሆን ነው ወገኖቼ? በሚመጡት ዘመናት ውስጥ ጸንቶ የሚቆም ክርስቲያን ይገኛል ወይ? ለዚህ ነው እግዚአብሔር አስቀድሞ የሚያስጠነቅቃል። እግዚአብሔር ዛሬን ይናገራል። እግዚአብሔር ነጋችንን ይናገራል። ዛሬ ይሄ አንገብጋቢ ጥያቄ አይደለም የምትሉ ከሆነ እግዚአብሔር ለነገ ጥያቄያችሁ ቀድሞ መልሱን ልኳል። እግዚአብሔር ይመስገን። ስለዚህ በጣም መጠንቀቅ ያስፈልጋል። ፈረንጆች የሚሉት ነገር አለ። እውነት ከእግዚአብሔር ነው። መልካም ነገር ከእግዚአብሔር ነው። መልካም ነገር ከእግዚአብሔር ነው። መልካም ነገር ሁሉ ግን ከእግዚአብሔር አይደለም። ስለዚህም በዚህ ዓለም ላይ ስንኖር ክፉ ነገርን ብቻ አይደለም መመርመር ያለብን፣ መልካም የሚመስሉ ነገሮችንም ደግመን ማየት ያስፈልገናል። ደግመን ማየት ያስፈልገናል። የስህተት ትምህርቶች ሽፋናቸው እውነት ነው። የስህተት ትምህርቶች ጣፋጭ ነገርን የተቀቡ መርዞች ናቸው። ነገር ግን ሐሰተኞች ነቢያት ስለሚል እውነተኛ ነቢያቶች አሉ ማለት ነው። ከኔ ጋር ነው። ሐሰተኛ ነቢያቶች ስለሚል እውነተኛ ነቢያቶች አሉ ማለት ነው። ሐሰተኛ ነቢያቶች የሚነሱት ነቢያት በሌሉበት ዘመን አይደለም፣ ነቢያት ባሉበት ዘመን ነው። ዓላማቸው ምንድን ነው ስንል የሐሰተኛ ነቢያቶች ዓላማ የእውነትን ቃል ማሳበል ነው። የሐሰተኛ ነቢያቶች ዓላማ እግዚአብሔር የላከውን መልእክት ሰዎች እንዳይሰሙ ማደናገር ነው። የሐሰተኛ ነቢያቶች ዓላማ እውነተኛ አስተማሪዎችን ያለ ሰሚ ማስቀረት ነው። ነገር ግን ሐሰተኛ ነቢያቶች በኤርምያስ ዘመን ይሄ ነገር ተከስቷል። ኤርምያስ ሕዝቡን በኃጢአታችሁ ትጠፋላችሁ ሲል ሕዝብ የሐሰት ነቢያት ደግሞ አትጠፉም ሰላም ነው ይላሉ። በዚህ ጊዜ ህዝቡ ኤርምያስ ክፉ የሚናገር ነው፣ የሐሰት ነቢያቶቹ ደግሞ እውነት የሚናገሩ ናቸው። ምንም ቢሆን ደግ የሚናገር ይሻላል ብሎ የሐሰት ነቢያትን ተከተለ። ወገኖቼ ደግ ነገር የሚመጣው ደግ ስንሰማ አይደለም፣ ደግ ስንኖር ነው። ደግ ነገር የመልካም ምኞት መግለጫ አይደለም ወገኖቼ። እግዚአብሔር ይባርካችሁ መባል ጥሩ ነው፣ ግን የሚባርከን ስራችን ነው ወገኖቼ፣ ስራችን ነው። ኃይሉን፣ ጽናቱን፣ የራሱን ማንነት የሚደገፍ ሰው በእግዚአብሔር ስም ቢመረቅም አይደርሰውም። ቡራኬዎች የሚደርሰን በትህትና በውስጣዊ ዝቅታ ነው። ስለዚህ የሐሰት ነቢያቶች መልካም ነገር ሊያውጁ ይችላሉ፣ መልካም ነገር ሊናገሩ ይችላሉ። ነገር ግን ነገ የዛሬ ትራፊ ነች ወገኖች፣ ነገ የዛሬ ትራፊ ነች። በመልካም ምኞት መግለጫዎች መልካም ልንሆን አንችልም። በመልካም ምርጫ ነው መልካም የሚሆንልን። መልካም ነገር በማድረግ ነው መልካም የሚሆንልን። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። ሐሰተኛ ነቢያቶች እንደ ተኩላ ተጠቅሰዋል። ተኩላ ሁል ጊዜም የሚኖረው በበጎች መካከል ነው። የተኩላ ባህሪው በጎችን መስሎ አብሮ ይውላል። እርሱ ሳር የሚበላ አይደለም፣ ስጋ በል ነው። ነገር ግን ሳር እንደሚበላ ሆኖ አብሮ ከበጎቹ ጋር ያጎነብሳል። በጎቹ ሲያዩት ወንድማችን ነው ይላሉ። እረኛው ደግሞ ሲያየው ደግሞ ከበጎቼ አንዱ ነው ይላል። ስለዚህ ተኩላ በጎቹንና እረኛውን አሳስቶ ዓይንን አስለምዶ የሚነጥቅ ነው። ሐሰተኞች ነቢያት፣ ሐሰተኞች አስተማሪዎች በሕዝቡ መካከል ነበሩ። ተኩላ በበጎች መካከል ነው የሚኖረው። አንድ ተኩላ አንድ በግ ለመንጠቅ አንድ ወር ሙሉ አብሮ ሊያደባ ይችላል። ፍጹም ካዘናጋ በኋላ፣ ወንድም ነኝ ብሎ ካስባለ በኋላ፣ በግ ነኝ ብሎ ካስመሰከረ በኋላ መንጠቅ ይጀምራል፣ ማጉደል ይጀምራል። በሕዝቡ መካከል ነበሩ። ስለዚህ የሐሰት ነቢያቶች በርቀት ያሉ አይደሉም። እውነተኛ ቃል በሚነገርበት ስፍራም ሊኖሩ ይችላሉ። በቤተ ክርስቲያን ሊነሱ ይችላሉ። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነዚህ ሐሰተኛ ነቢያቶች እግዚአብሔር ያላከውን ተስፋ የሚናገሩ ብቻ አይደሉም። የእግዚአብሔርን ቃል እንተረጉማለን እያሉ የሚያጣምሙም ናቸው። የእግዚአብሔርን ቃል እንተረጉማለን እያሉ የሚያጣምሙም ናቸው። ወገኖች፣ ሰው መጽሐፍ ቅዱስን እያነበበ ከመጽሐፍ ቅዱስ ውጭ ሊሆን ይችላል። ለምን ስንል በሐሰተኛ አተረጓጎም። ባለፈው እንዳልነው ነው። በመንፈስ ቅዱስ የተጻፈ ቃል በመንፈስ ቅዱስ መተርጎም አለበት። መጽሐፍ ቅዱስ በመንፈስ ቅዱስ የተጻፈ ነው። የሚተረጎመው በመንፈስ ቅዱስ ነው። እኔ እንደሚመስለኝ፣ እንደተረዳሁት፣ እንደበራልኝ የሚሉ ነገሮች ላይሰሩ ይችላሉ። የእግዚአብሔር ቃል አውዱን ጠብቆ መተርጎም አለበት። ይሄ የእግዚአብሔር ቃል የተጻፈላቸው የመጀመሪያዎቹ ተደራሲያን ሲነበብላቸው ገብቷቸዋል። ስለዚህም እነሱ በተረዱበት መንገድ መረዳት ያለብን። የመጀመሪያዎቹ ተደራሲያን ይሄ ቃል ሲነበብላቸው በገባቸው ሁኔታ እኛ ሊገባን ያስፈልጋል። ለዚህ የሚያስፈልገን ዳር እስከ ዳር መጽሐፉን ማጥናት ነው። ለዚህ የሚያስፈልገን ከላይ አርዕስቱን ከስር ህዳጉን መመልከት ነው። ይህ ማለት ምን ማለት ነው? ሙሉ ምዕራፉን ሙሉ ክፍሉን ማንበብ ነው። ሐሰተኛ ትምህርቶች የሚወለዱት ከተቦጨቁ ጥቅሶች ነው።
ልብ አድርጉ ወገኖቼ፣ ነገረ መለኮት በጥቅስ ላይ አይመሰረትም። በአንድ ጥቅስ ላይ ነገረ መለኮትን መመስረት አይቻልም። ነገረ መለኮት በብሉያት በሐዲሳት ላይ የሚመሰረት ነው። ብሉያትና ሐዲሳት ስለዚህ ነገር ምን ይላሉ ተብሎ መታየት የሚያስፈልገው ነገር ነው። በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። ስለዚህ ሲቀርቡ የሚሆኑት ምንድን ነው? ተስፋ የሚሰጡ ነቢያት ነው። ሲቆዩ ደግሞ የሚሆኑት ሐሰተኛ አስተማሪዎች ነው። ወገኖቼ እውነተኛ ነቢያትን ከሐሰተኞች መለየት አለብን። እውነተኛ አስተማሪዎችን ከሐሰተኛ አስተማሪዎች መለየት አለብን፣ መለየት አለብን። ወገኖቼ እምነትን ትክክለኛ የሚያደርገው ማመናችን አይደለም፣ የምናምንበት ነገር ትክክለኛ መሆኑ ነው። ከልባችሁ አንድ ነገር ስላመናችሁ ያ ነገር ትክክል አይሆንም። ከልባችን ያንን ነገር ስለተከተልን ትክክል ነው ማለት አይደለም። እምነትን ትክክለኛ የሚያደርገው ማመናችን ሳይሆን ትክክለኛነቱ ነው። ብዙ ሰው የእግዚአብሔርን ቃል ሳይሆን የሚያምነው ማመኑን ነው የሚያምነው። ማመኑን ነው የሚያምነው። እኔ ከልቤ ነው የማምነው፣ ይሄንን ነገር ከልቤ ነው የምከተለው እንላለን። ከልባችን መከተላችን ነገሩን እውነት አያደርገውም። ነገሩ እውነት መሆኑን እውነት የሚያደርገው እኛ ባናምነውም ነገሩ እውነት ሆኖ ይኖራል። እግዚአብሔር ይመስገን። እግዚአብሔር ማለት ባናምነውም ታምኖ የሚኖር ነው። ብናምነው እንባረካለን፣ ባናምነው ግን የታመነ ሆኖ የሚኖር አምላክ ነው። ስለዚህ እውነተኛ አስተማሪዎችን ከሐሰተኛ አስተማሪዎች መለየት ያስፈልጋል፣ መለየት ያስፈልጋል። ብዙ ሰዎች በትምክህት የሚናገሩት ነገር አለ። ዛሬ እኮ የእግዚአብሔርን ቃል እናንተም ጋር መተን ቤተክርስቲያን መተን እንደው መማር መድከም የሚያስፈልገን አይደለም፣ እጃችን ላይ ባለው ስልክ እናገኘዋለን ይላሉ። ነገር ግን ወገኖቼ ኢየሱስ ክርስቶስ የሞተልን ለቤተ ክርስቲያን ህብረት፣ ለቤተ ክርስቲያን አንድነት ነው። ዘመን ባመጣው ነገር የእግዚአብሔርን ቃል መስማት ተገቢ ነው። ነገር ግን አምልኮ ያለ መስዋዕት አያደርግም። ግልጽ ነው የምናገረው። መስዋዕት አቅርቡ ሲባል መስዋዕቱ ምን ስላለው ነው? ዋጋ ስለሚያስከፍል ነው። ወደ እግዚአብሔር ቤት መምጣት ዋጋ ያስከፍላል። የጊዜ፣ የጉልበት፣ የገንዘብ ዋጋ ያስከፍላል። አብሮ እንደዚህ መቀመጥ ዋጋ ያስከፍላል። አመል መቻቻልም ያስፈልጋል። ከመንፈሳውያን እረኞች ጋር መገናኘት ዋጋ ያስከፍላል። ተግሳጽ አለው፣ ቁጣ አለው፣ ዱላም አለው፣ ዋጋ ያስከፍላል። አምልኮ ዋጋ ካልተከፈለበት አምልኮ አይደለም። ዋጋ የማይከፈልበት አምልኮ አያርግም። በእግዚአብሔር ፊትም አምልኮ የሚባል ስም የለውም፣ የለውም። ወገኖቼ እንቅልፋችሁን ሰውታችሁ ካልጸለያችሁ አምልኮ አይደለም፣ አይደለም። ጊዜ ሰጥታችሁ ማንበብ ካልቻላችሁ አምልኮት አይደለም፣ አይደለም። ወገኖቼ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ። ጌታ የገዛው በደሙ፣ ጌታ የሞተው ለዓለሙ ነው። ስለዚህ ለነኚህ የስህተት አስተማሪዎችም ጌታ ምን ብሏል? ሞቶላቸዋል። ብዙ ጊዜ እኛ የምንጠላው ስህተትን አይደለም፣ ስህተተኞችን ነው። የምናወግዘው ኃጢአትን አይደለም፣ ኃጢአተኞችን ነው። ጌታ ግን ለነዚህ ምን ብሏል? ሙቷል። እነዚህ ሰዎች በመጀመሪያ ደረጃ የበደሉት እግዚአብሔርን ነው። ማንም ሰው ሲበድል መጀመሪያ የሚበድለው የማይበደለውን እግዚአብሔር ነው። አንድ ሰው ሲበድል መጀመሪያ የሚበድለው ማንን ነው ስንል የማይበደለውን እግዚአብሔር ነው። ስለዚህ እነኚህ ሰዎች የዋጃቸውን ጌታ ክደዋል ነው የሚለው። አያሳዝንም ወገኖቼ? ከጎዱን ይልቅ የተጎዱት ይበልጣል። ወገኖቼ ከጎዱን ይልቅ የተጎዱት ነገር ይበልጣል። የዋጃቸውን ጌታ ክደዋል። መዋጀት ምንድን ነው? መገዛት ነው። አንድ ሰው ተዋጀ ተቤዠ ሲባል ተገዛ ማለት ነው። ትንሽዬ ምሳሌ ልጥቀስላችሁ። በዚህ በሲና በረሃ የሚሄዱ መንገደኞች፣ ስደተኞች ኩላሊት በሚሰርቁ ሕይወትን በሚቀጥፉ ሰዎች እጅ ይወድቃሉ። እነኚህ አካል የሚሰርቁ በረኸኞች ሃይማኖት የሌላቸው አሕዛብ መሆን ይሄ ነው ችግሩ። አያችሁ፣ አካል የሚሰርቁ የድሮ ሌባ ኪስ ውስጥ ነበር የሚገባ፣ አሁን ኩላሊት ውስጥ ነው የሚገቡት። አድጓል አድጓል ወገኖቼ። መቼም ማንም ሰው ቀዶ ጥገና ሲያደርግ ሕክምና ሙያ ተምሯል። ለመስረቅ መማር አያሳዝንም ወገኖቼ? ለመስረቅ መጋደል አያሳዝንም? ሰዎች ብዙ ዋጋ ከፍለው ይማራሉ፣ ግን ለሌብነት ነው። ብዙ ዋጋ ከፍለው ጦርነት አንስተው ነፃ ወጣን ይላሉ፣ መጨረሻው ለሌብነት ነው። እንዴት ሰው ለሌብነት ደሙን ያፈሳል? እንዴት ሰው ለሌብነት ጭንቅላቱን አዙሮ ይማራል? የተማሩ ናቸው። እችን ዓለም ካልተማሩ በላይ የጎዷት የተማሩ ሰዎች ናቸው ወገኖቼ፣ የተማሩ ሰዎች ናቸው። ችግሩ ምንድን ነው? የተማሩ ሰዎች አፍ አላቸው፣ ለማውገዝ ፈጣን ናቸው። ታዲያ እነኚህ አካል የሚሰርቁ ሕይወት የሚሰርቁ ሰዎች ሰውየውን ይዘው ለዘመድህ ደውል ይላሉ፣ አለበዚያ ትገደላለህ። ቤትም ሀገር ያለው ዘመድ ያንን የታገተውን ወገኑን ለማስለቀቅ ይረባረባል። ያለውን የሰራበትን የሚቀጥለውን ወር የቤት ኪራይ እንኳን ሳያስብ ገንዘቡን ይልካል። እነኚህ ሰዎች ገንዘቡ ሲደርስላቸው ይለቀቃሉ። በአጭር ቃል ተዋጅተዋል። እነኚህ የተዋጁ ሰዎች የዋጇቸውን ሰዎች ወገኖቼ፣ እነኚህ የተዋጁ ሰዎች የዋጇቸውን ሰዎች ቢክዱ ብላችሁ አስቡ። የዋጃቸውን ጌታ ኩላሊት ከሚሰርቁ አይደለም ጌታ የዋጀን ወገኖቼ፣ ስጋዊ ሕይወትን ከሚያጨልሙ አይደለም፣ ከዘላለም ሞት ከሚጥሉ ከአጋንንት የዋጀን ጌታ እማይካድ ነው። የዋጃችሁና ከሞት ያስመለጧችሁ ሰዎች ቢያስቀይሟችሁ እንኳን ልትቀየሙ አይገባችሁም። ምክንያቱም ለመቀየም የበቃችሁት እነሱ በከፈሉት ኑሮ ነው። ወገኖቼ ለመቀየም የበቃችሁት እነርሱ ባስቀጠሉላችሁ ሕይወት ነው። ጌታን ከዚህ በኋላ ባርኮን አይደለም ገፍቶንም ልንወደው ይገባል። ለምን? ዋጅቶናል። ከዘላለም ሞት ዋጅቶናል። ከዘላለም ስቃይ ዋጅቶናል። ባርኮን አይደለም ቀጥቶንም ልንወደው ይገባል። እግዚአብሔር ይመስገን። እነዚህ ሰዎች የዋጃቸውን ጌታ ክደው ነው የሚለው። የዋጃቸውን ጌታ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ። ልብ አድርጉ። እግዚአብሔር ከሰማይ ሆኖ የጥፋትን አዳን በሰው ላይ አይልክም። ሰው ነው ጥፋትን የሚስበው። የሚስቡ የሚለው ቃል ቀስ ብሎ ምን ማለት ነው? መጎተት ነው። የስህተት ትምህርቶች በአንድ ጊዜ የሚገባባቸው አይደሉም። ቀስ እየተባለ የሚያጠልቁ ባህሮች ናቸው። ባህሩ መጀመሪያ በቁርጭምጭሚት፣ ከዛ በጉልበት፣ ከዛ በወገብ፣ ከዛ በአንገት፣ ከዛ ደግሞ መላ ሕይወትን የሚያሰጥም ነው። የሚፈጥንን ጥፋት በራሳቸው ምን እያሉ እየሳቡ። የኑፋቄ አስተማሪዎች ጥፋታቸው ፈጣን ነው ይላል። ምን ማለት መሰላችሁ ወገኖች? ምን ማለት ነው? ጥፋት ማለት ሲኦል መውረድ፣ ጥፋት ማለት በመብረቅ መቀጣት፣ ጥፋት ማለት በታላቅ መከራ ውስጥ መውደቅ ነው። ትልቁ ጥፋት ከእግዚአብሔር መለየት ነው ወገኖች። ትልቁ ጥፋት ወገኖች፣ ትልቁ ጥፋት ገሃነም መውረድ ማለት እዛ እፍ እየተባለ የሚቆሰቆስ እሳት አለ ማለት አይደለም። ያለ እግዚአብሔር መኖር ገሃነም ነው ወገኖች። ያለ እግዚአብሔር መኖር ገሃነም ነው። ያለ እግዚአብሔር የሚኖሩ ሰዎች ገሃነምን በምድር ጀምረውታል ወገኖቼ። የአንዳንድ ሰው ጎበዝ ነው፣ ያደንቀዋለሁ። ሳምንት ሙሉ የእግዚአብሔር ቃል ሳይሰማ ይስማማዋል። እውነት ከሆነ በእውነት እንዴት ተብሎ ወገኖቼ፣ እንዴት ተብሎ ሰው ሳይበላ እንዴት መቆም ይችላል? እንዴት ሰው ሳይበላ መንፈሳዊ ሕልውናውን ማስጠበቅ ይችላል? አዎ ገሃነም ማለት ከጌታ መለየት ነው፣ መለየት ነው። የሚፈጥንን ጥፋት በራሳቸው እየሳቡ የሚያጠፋ ኑፋቄን አሽሉከው ያገባሉ። አንደኛ የሚያጠፋን ያዙ፣ ሁለተኛ አሽሉከው። የሚያጠፋና አሽሉከው። የኑፋቄ ትምህርት መንፈሳዊ አንድነትን ይበትናል። የኑፋቄ ትምህርት በንጹህ ልብ ጌታን ይከተል የነበረውን ሰው ከንጹህ አምልኮ ያወጣዋል። የንጹህ ልብ ትሁት ታዛዥ የነበረውን ሰው ትዕቢተኛ ያደርገዋል። የኑፋቄ ትምህርት የሚያጠፋ ነው ወገኖቼ፣ ከበጎች መካከል የሚነጥል ነው። ሰይጣን በህብረት ውስጥ እስካላችሁ አይነካችሁም። ብቻችሁን ስትሮጡ ግን ነጥሎ ይመታችኋል። ስለዚህ የስህተት ትምህርት መጀመሪያ ይነጥላል፣ ይነጥላል። ከዚያ በኋላ ይመታል። ፖሊስ ህዝብ መካከል አይተኩስም። ብቻውን የሚሮጥ ሌባ ካለ ግን ሊተኩስ ይችላል። ወንጀለኛ ካለ ይተኩሳል። ሰይጣን ልክ እንደዚህ ነው። ብቻችንን ስንሮጥ ይመታናል። ህብረት የሚያስፈልገው ለምን መሰላችሁ? እኛ ብንደክም እንኳ በበረቱት እንሸፈናለን። እኛ ብንደክም እንኳ በበረቱት እንሸፈናለን። አንዳንድ ጊዜ የሚደብት ነገር ይገጥመናል። አንዳንድ ጊዜ ውስጣችን ጥሩ አይደለም። አንዳንድ ጊዜ ኑሯችን ተመሰቃቅሏል። አንዳንድ ጊዜ ጸሎት ጠፍቶብናል። ዝም ብላችሁ እግዚአብሔር ቤት ነው። ላንጸልይ ግድ የለም ተኙ። እግዚአብሔርን ላናመሰግን ግድ የለም ዝም ብላችሁ አኩርፋችሁ ተቀመጡ። እግዚአብሔርን ካኮረፋችሁም በቤቱ አኩርፉት። እግዚአብሔር ይመስገን ወገኖች፣ እሱም አላኮረፈን። ምን ይደረግ እንግዲህ ምን ይደረግ ወገኖቼ፣ ቦታ ተለዋውጠን ነው የምንኖረው። ተለማኙ ለማኝ እየሆነ ወገኖቼ፣ ማኩረፍ የሚገባው እየሳቀልን፣ መቅጣት የሚገባው እየማረን እየማረን ያልካደንን ጌታ ነው ብዙ ዘመን የካድ ነው ወገኖቼ። ቢክደን ያምር ነበር እኮ ያምር ነበረ። በራሳቸው እየሳቡ የሚያጠፋ ኑፋቄን፣ ኑፋቄ ህይወትን ያጠፋል፣ ህብረትን ያጠፋል፣ ወንድማማችነትን ያጠፋል። ፍቅርን ከሚጎዱ ነገሮች አንዱ ኑፋቄ ነው ወገኖች፣ ኑፋቄ ነው። ምክንያቱም በኑፋቄ ትምህርት የተያዘ ሰው መጀመሪያ ሰይጣን ፊኛውን ይነፋና አየር ላይ ይለቀዋል። ሰው ሁሉ ታች ነው የሚታየው። ሰው ሁሉ የማያውቅ ነው። ሰው ሁሉ ያልዳነ ነው። ሰው ሁሉ ያልገባው ነው። ሰው ሁሉ በጨለማ ውስጥ ያለ ነው። ስለዚህ ሁለተኛ እርምጃ ይወስዳል። ብርሃን ከጨለማ ጋር ምን ህብረት አለው? ተለዩ ይላል፣ ይለያያል። የሚያጠፋ ፍቅርን ያጠፋል ወገኖቼ። አሹልከው ያገባሉ። የኑፋቄ ትምህርት በበር ገብቶ አያውቅም። ሾልኮ በጓራ ነው፣ በጓሮ ነው። አሹልካችሁ የምታስገቧቸው ነገሮች አሉ አይደለ? ባልም እንዳያይ ክፉ ነገር ላይሆን ይችላል። እንግዳውም እንዳያይ አሹልከን የምናስገባው ነገር አለ። በጓሮ በኩል ነው የሚገባው፣ በጓሮ በኩል ነው። ታዲያ ሞኝ የላካችሁ እንደሆነ በፊት ለፊት ይዞት ይመጣል። ሾልከው የገቡትን የስህተት ትምህርቶች ብዙ ጊዜ ሞኞች ናቸው የሚገልጹልን። ሞኝ ጥሩ ነው አንዳንዴ ወገኖቼ። አሽሉከው ያገባሉ። የስህተት ትምህርት ለምንድን ነው ሾልኮ የሚገባው ስንል በራሱ ተማምኖ መቆም አይችልም፣ አይችልም። የስህተት ትምህርቶች መንጋው ጋር እንጂ እረኛው ጋር አይመጡም። የሚደንቃችሁ ነገር ይሄ ነው። ለምን ስጋ ስጋ ነው። ተኩላው እረኛው ጋር ለምን አይሄድም? ወገኖቼ በጉልበት እኮ ይበልጣል። የሚሄደው ግን በጎቹ ጋር ነው። የስህተት ትምህርት የሚያመጡ ሰዎች ጥያቄ ያለባቸው ሰዎች አይደሉም። ወደ መምህሩ አያመጡትም፣ ወደ እረኛው አያመጡትም። መንጋውን ነው የሚነጥቁት። አሹልከው ያገባሉ። ሾልኮ የሚገባ ነገር ባለቤት እንዳያውቀው የሚደረግ ጥረት ነው ማለት ነው። ብዙዎችም በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። ስለዚህ የስህተት ትምህርቶች አንዱ ባህሪያቸው ለስጋ አርነት ይሰጣሉ፣ ለስጋ ነፃነት ይሰጣሉ። ምንድን ነው በጣም መጸለይ? ምንድን ነው? ምንድን ነው መጾም? ምንድን ነው መንበርከክ? እግዚአብሔር መስገድ ምንድን ነው? ነፃነትን ይሰጣሉ ይሰጣሉ። ወገኖቼ ስጋ ማንን ነው የሚወደው ብንል ምንጣፍ የሚያነጥፍለትን ነው የሚወደው። ስጋ ሁል ጊዜ ምቾቱን አምላኪ ነው፣ አምላኪ ነው።
ነገር ግን በእነርሱ ጠንቅ የእውነት መንገድ ምን ይላል? ይሰደባል፣ ይሰደባል። አያሳዝናችሁም? እንደ ወገኖቼ አንድ መጽሐፍ ቅዱስ ይዘን በዓለም ላይ ከ10 ሺዎች በላይ እምነት አለ። በክርስትና ስም የሚጠራ አንድ መጽሐፍ ቅዱስ ይዘን፣ አንድ መጽሐፍ ቅዱስ ይዘን እንደው አንዱ የስህተት ድርጅት ዘፍጥረትን አንዱ ዘጸአትን ያዘ ብንል እንኳን አይበቃም እኮ፣ መጽሐፉ ትንሽ ነው። ስህተቱ በጣም ብዙ ነው። በጣም ብዙ ነው። ከእያንዳንዱ የመጽሐፍ ቅዱስ ምዕራፍ በላይ ነው ወገኖች የስህተት ትምህርቱ። ይሄ በእውነት ያሳዝናል። በእነርሱም ጠንቅ የእውነት መንገድ ይሰደባል። እስልምና በ6ኛው ክፍለ ዘመን የተነሳው። እስልምናን በዓለም ላይ ያስፋፋው አስተምህሮ እንዳይመስላችሁ የክርስቲያኖች መከፋፈል ነው። በዚህ ምስራቅና ምዕራብ እየተባሉ ክርስቲያኖች እርስ በርሳቸው ካቶሊክ፣ ኦርቶዶክስ እየተባለ ሲባሉ ሲጣሉ እስልምና ብቅ አለ። በዚህ ጊዜ ወንድሙን የጠላው ከእስላም ጋር እያበረ ወንድሙን መውጋት ጀመረ። ክርስቲያኖቹ ካለቁ በኋላ ጦሩን አዞረና አንተም እመን አለው። ብዙ የክርስቲያን መዲናዎች የእስላም መዲና ሆኑ። አልጄሪያ ብትሄዱ የነ ቅዱስ አውግስጢኖስ መንበር ነው። ሊቢያ ትልቅ መንበር ነበር፣ ብዙ ሊቃነ ጳጳሳት የወጡበት ነው። ቱኒዚያ ብትሄዱ የጥንቷ ካርቴጅ ብዙ የሃይማኖት ውሳኔ የተወሰነበት ነው። ስላሴ የምንለው ቃል የወጣው እዚያ ነው ወገኖቼ። ብዙ ደጋግ አባቶች የተነሱበት። ግብፅን ብትሄዱ ኑቢያ፣ የኑቢያ ቤተክርስቲያን፣ የሱዳን ቤተክርስቲያን እስከ 1100 የነበረች ቤተክርስቲያን ነች። እነዚህ ሁሉ በእስላም ነው የተዋጡት። እስልምናው የረታው በትምህርቱ አይደለም፣ በመለያየታችን ነው። በመለያየታችን ነው። ዝም ብላችሁ ተመልከቱ። ክርስቲያን ክርስቲያንን ነው የሚያወግዘው። ክርስቲያን ክርስቲያኑን ሲያወግዘው ሌላው እየተስፋፋ ነው ያለው ወገኖቼ፣ ሌላው እየተስፋፋ ነው ያለው። የሚገስጸው የገዛ ወንድሙን ነው። የሚገስጸው ቢያንስ መጽሐፍ ቅዱስ የያዘውን ሰው ነው። አያችሁ፣ የስህተት ትምህርት የጋራ ጠላትን እንዳናይ እርስ በርስ ምን ያደርገናል? ጠላት ያደርገናል። ጠላት ያደርገናል። ወገኖቼ የሚለያየን የግል ፍላጎት ነው። እግዚአብሔርን የሚፈልግ ሰው አይለያይም። የሚለያየን በውስጣችን ያለ የግል ፍላጎታችን ነው። ፍላጎታችን ነው። ለቀጣይ ዘመናትም የሚያሰጋን ነገር እኛ ስንባላ ያስፋፋናቸው አማሌቃውያን ናቸው። ለቀጣይ ዘመን ወገኖች በጣም ያሰጋናል፣ በጣም ያሰጋናል። እነሱ ደግሞ ጽድቃቸውን የመሰረቱት በሞተው ጌታ አይደለም፣ ገና በሚታጨድ ሰው ነው። ገና በሚያልቅ ሰው ነው። የእኛን አንገት ሲያዩት ይመኙታል፣ ገነት የሚገቡበት ነው። ወገኖቼ ስላላስተማርን ነው፣ ስላላስተማርን ነው። ኦርቶዶክሳዊ ተዋህዶ ቤተክርስቲያን ያጠመቀችውን ሰው እኮ እንደገና ያጠምቁታል። ወስዶ አንድ ያልደረሰው እያለ እንደው ፍትሃዊ የሀብት ክፍፍል እኮ ለዚህም ይሰራል ወገኖቼ። አንድ ያልደረሰው እያለ አንዱን ሰውዬ ሁለት ሶስት የሚያጠምቁታሉ። አንድ ልጅ ሲነግረኝ ሶስተኛ ነው አለ ጥምቀት። እንዴ ሶስት ጊዜ ጥምቀት የለም መቼም፣ ሁለቱ ሌላ ነው መታጠብ ነው እንበለው። ሶስት ጊዜ እንዴት ሊሆን ይችላል? አይ ልጁ ቅር እንዳይለው ነው አለ። ቅር እንዳይል የሚጠማመቅ ስንት ሰው አለ ወገኖቼ። መቼ ነው ወደ አሕዛብ የምንሄደው ወገኖቼ? ክርስትናን የተቀበሉትን በአብ በወልድ በመንፈስ ቅዱስ ስም የሚያምኑትን ጥንታውያን ቤተ ክርስቲያናት እያወገዙ መቼ ነው ወደ አሕዛብ የሚሄዱት? ወደ አሕዛብ ሄዱ እኮ ነው የተባለው። እስከ 16ኛው ክፍለ ዘመን ድረስ ይላሉ ታሪክ ያጠኑ። እስከ 16ኛው ክፍለ ዘመን ድረስ ሰዎች ክርስቲያኖች ይጓዙ የነበሩት ያመኑት ወደ አላመኑት ነበር። ከ16ኛው ክፍለ ዘመን በኋላ ግን ከፕሮቴስታንት መነሳት በኋላ ግን ያመነው ወደ አመነው ነው የሚሄደው። በግ ሲሰራረቅ ነው የሚኖረው። በእነርሱም ጠንቅ የእውነት መንገድ ይሰደባል፣ ይሰደባል። በዓመት ላይ ይህን ያህል ሙስሊም አጠመቅኩ የሚል ሰው የለም፣ የለም ወገኖቼ። ይህን ያህል ኦርቶዶክስ አጠመቅኩ ነው የሚሉት። ለምን ለምን ወገኖቼ? አዎ የእግዚአብሔር ሐሳብ እግዚአብሔርን ፍለጋ አይለያይም። የሚለያየን የግል ፍላጎታችን ነው። እግዚአብሔር ያስበን። እየፈረድን አይደለም፣ እያስተማረን ያለ ነው።
ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል። ፍዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ይላል። ይረቡባችኋል። መራባት ታውቃላችሁ። ገንዘብን በመመኘት በተፈጠረ ነገር የስህተት ትምህርት መነሻው አንዱ ምንድን ነው? ገንዘብን መመኘት ነው። መመኘት ነው። አንዳንድ ጸጋዎችን ብዙ ሰዎች ይሄ ጸጋ ቢኖረኝ፣ ይሄ ጸጋ ቢኖረኝ ለእግዚአብሔር ክብር አይመስለኝም፣ ለራሱ እውቅና ነው ወገኖቼ። እኛ በዛ ጸጋ እንድንታወቅበት ነው የሚመስለው። ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል። ገንዘብ መመኘት ማለት የሰው ሁሉ ፈተና ነው ወገኖቼ፣ የሰው ፈተና ነው። አንድ ቃል ላስታውሳችሁ። አዳምና ሔዋን የተሳሳቱት መላው ዓለም ከፀሐይ በታች ያለው ንብረት የነሱ ሆኖ ነው። ሰው ይሄም ኖሮት አይረካም፣ የሚረካው በእግዚአብሔር ነው ወገኖቼ። አዳምና ሔዋን 500 ካሬ አልነበረም የነበራቸው፣ 1000 ካሬ አይደለም የነበራቸው። በዚህ ብንሰስት እኮ እንደሚገርም አይደለም። ሰማይና ምድር የነሱ ሆነው ስስት ገባቸው። የሥላሴ ዙፋን አሉ። ልብ አድርጉ። ቁጥር በቃኝ ካላሉት መቆሚያ የለውም። ገንዘብ ቁጥር ነው፣ መቆሚያ የለውም። በቃኝ ስንለው ነው የሚበቃው። ይሄ ወደ ምን ይወስዳል ስንል ወደ ስህተት ትምህርት ጭምር ይወስዳል። የስህተት ትምህርት ጭምር ይወስዳል። ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል፣ ይፈሉባችኋል እንበለው ትርጉሙ መራባት ያለው ነገር ነው። መራባት ያለው ነገር ነው። ለዚህ ነው ብዙ ሰዎች ይሄኛው የኔ ነው ካልክ ያንተ ይሆናል እየተባለ ስንት የቤንዚን ማደያ ሁሉ የኔ ነው የሚሉ አሉ። የሰው መኪና ላይ ጭነው የኔ ነው የሚሉ አሉ። አንድ ሰው እንደዚህ ሞልተውት መጣና የኔ ዕቃ ላይ ከዚህ ቀን ጀምሮ የኔ ይሆናል አለ። አይሆንም፣ ሳልሞት አይሆንም። በፈቃዴ ግን ልሰጥ እችላለሁኝ። ጌታ ልብህን ሊለውጠው ይችላል። እንደዚህ ሊሆን ይችላል። ግድ የለም እቺ ለሌሎቹ ወገኖች፣ የሰውን ንብረት እኮ ስንመኝ ሰውየው እያለ ስለማናገኘው መሞቱን ነው የምንመኘው። ምኞት ሁልጊዜ ነፍሰ ገዳይ ነው የሚያደርገው። ለምን ወንድሜን ማየት ሲገባኝ ንብረቱን ለምን አያለሁ? ወገኖቼ ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል። ታገኛለህ፣ ይሳካልሃል። የአፍሪካ ወንጌል ነው፣ ሌላ ዓለም አይሰራም። የድሃ ልብ መቀስቀሻ ነው ወገኖቼ፣ የድሃ ልብ መቀስቀሻ ነው። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ብዙ አይቆይም ወገኖቼ፣ ብዙ አይቆይም። ብዙ የስህተት ትምህርቶች ተነስተዋል። ባለፉት 20 እና 30 ዓመታት ለአገልግሎት ከወጣን ጊዜ ጀምሮ ብዙ አይነት የስህተት ትምህርት ተነስተዋል። አልቆየም፣ አልቆየም። እማዝነው ስንት ወጣቶች ህይወታቸው መና ሆኖ ቀረ። ስንት ወጣቶች ራሳቸው ላይ እየወሰኑ አለፉ። ወገኖቼ የስህተት ትምህርት መደምደሚያው ክፉ ነው፣ ክፉ ነው ወገኖቼ። አሁን ስለ ስህተት ትምህርት ስንናገር እናንተ እንዳትሄዱብን ቅናት የያዘን ይመስላችሁ ይሆናል። ወገኖቼ እኔ ዛሬ ብትሄዱ የማይሄደው ጌታ ጋር ነው የምኖረው። የስህተት ትምህርት መደምደሚያው ክፉ ነው፣ ክፉ ነው ወገኖቼ። አይዘገይም ነው የሚለው። ጥፋታቸው ማያንቀላፋም ነው የሚለው። እግዚአብሔር ይህንን በቸልታ አያልፈውም ይላል። እግዚአብሔር ይላል ከጥንት ጀምሮ የሥላሴን ፍትህ እየጠቀሰ ነው። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው መልአክን ሰይጣን አድርጎ እግዚአብሔር ቀጥቶታል፣ ቀጥቶታል። ከላይ ከመንግሥተ ሰማያት አውርዶ ገሃነም ጥሎታል። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋራ ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ ከተሞችን ሰዶምና ገሞራን አመድ እስኪሆን ድረስ አቃጥሎ ገልብጦ ከፈረደባቸው ጻድቅ ሎጥን በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን ያስጨንቅ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ እያለ ይጠቅሳል። ሰዶምና ገሞራ ዛሬ ሕያው ናቸው ወገኖች። በውስጣቸው ሕይወት ያለው ፍጡር እንኳ የለም።
ሰው ግን እሱን እያየ ነው የሚሳሳተው፣ እሱን እያየ ነው የሚወድቀው። ሰው ወገኖቼ የእግዚአብሔር ፍቅር ካልለወጠው የፍርድ ስብከት አይለውጠው አይለውጠው። በፍቅሩ ካልተማረከም ንስሐ እውነተኛ አይደለም አይደለም ወገኖቼ። ንስሐ ስለሚመጣ ቅጣት የሚደረግ ጸጸት አይደለም። የማይበደለውን እግዚአብሔር ስለመበደል የሚፈስ እንባ ነው። የማይበደለውን እግዚአብሔር ስለመበደል የሚፈስ እንባ ነው። ፈርዖን እኮ ቀጣይ ቅጣትን ፈርቶ ንስሐ ገብቷል። ግን እግዚአብሔር ፊት ተቀባይነት አላገኘም። አዎ እግዚአብሔር በሰብአ ትካት ላይ ያወረደው ንፍር ውሃ፣ እግዚአብሔር በሰብአ ሰዶም በሰብአ ገሞራ ላይ ያወረደው ዲንና እሳት፣ ያንን አስታውሱ። እግዚአብሔር የፈረደው ያን ቀን ተናዶ እንዳይመስላችሁ፣ ባህሪው ጻድቅ ስለሆነ ነው። ያ የጽድቅ ባህሪው ዛሬም አለ። ያ የጽድቅ ባህሪው ዛሬም አለ። ይሄ ቃል የተጠቀሰው የስህተት ትምህርትን ደፍረው በሚያስፋፉ ሰዎች ላይ ነው። መላእክትን ገሃነም የጣለ፣ ሰብአ ሰዶምን በእሳት የቀጣ፣ ሰብአ ትካትን ደግሞ በንፍር ውሃ የቀጣ እግዚአብሔር ዛሬም ባህሪው ጻድቅ ነው። ጌታ ይላል ቁጥር 9 ላይ ከሰዓታችን ጋር ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ደፋሮችና ኩሮች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ነው የሚለው። ይህን በሚቀጥለው ጊዜ በደንብ እናብራራዋለን። ለፊተኛው ዓለም ለቀደመው ዓለም የሚለውን ቃል አስታውሱ። ከኖህ ጥፋት በኋላ የዓለም ካርታ ተለውጧል። ፊተኛው ዓለምና ኋለኛው ዓለም የዓለም ካርታ እስኪለወጥ ድረስ ታላቅ ቅጣት ወርዶ ነበረ። በኖህ ዘመን ሰዶምና ገሞራ ዛሬም ጭምር ይታያሉ። አንድ ሴት ምን አሉ? እግዚአብሔር አምላክ የዛሬዋን አሜሪካ ካልቀጣ አሉ። አሜሪካዊት ናቸው። የዛሬዋን አሜሪካ ካልቀጣ ሰዶምና ገሞራን ይቅርታ መጠየቅ አለበት አሉ። እግዚአብሔር ግን ዛሬ ምንድነው? ጻድቅ ነው፣ ጻድቅ ነው። ሎጥ ግን በዛ ሲኖር በሚሰማው በሚያየው ነገር ነፍሱን ያስጨንቅ ነበር። ቀላል እንዳይመስላችሁ ወገኖቼ፣ ሎጥ ብቻውን የዳነ ሰው ነው። ሚስቱ ልቧም አልወጣም እግሯም አልወጣም። ስለዚህ ምን ሆነች? የጨው ሐውልት። ልጆቹ ደግሞ እግራቸው ወጣ፣ ልባቸው አልወጣም። ከአባታቸው ነው ያረገዙት። አባታቸውን አስክረው ሰዶም ልባቸው ነበረች። ሎጥ ግን በእግሩም በልቡም ከሰዶም በመውጣት ዳነ። ዛሬም በእግራችንም በልባችንም በመውጣት እንድናለን። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ወደ እግዚአብሔር ቤት ስንመጣ ሁል ጊዜም ልባችንም እግራችንም አብሮ ሊመጣ ይገባዋል። ልባችሁ እየቀረ የሚያስቸግራችሁ ከሆነ አትጨነቁ። ጌታ ሆይ ልቤን መልሰው በሉት። መልሰን ወደ አንተ እንመለሳለን ተብሎ ተጽፏል። እግዚአብሔር አምላክ ሕይወታችንን ከስህተት ትምህርቶች ይጠብቅልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ቸር ሰውን የምትወድ ብሩክ የዓለም ተስፋ አንተን እናገናሃለን። በዘመናችን ሁሉ ስለተጠነቀቅክልን እኛ ቸል ያልናትን ነፍሳችን አንተ ቸል ስላላልካት ተመስገን። ለስጋዬ ያስፈልገኛል እንጂ ለነፍሴ ይሄ ያሻል ብለን አናውቅም። ለነፍሳችን የኖርክላት፣ የሞትክላት፣ ያሰብክላት፣ የቆረስክላት አንተ ነህ። ስለዚህም እናመሰግንሃለን። ነፍሳችንን ደግሞ እንድትጠብቅ ከዘመን ማዕበል ከዘመን ነፋስ ደግሞ ሕይወታችንን እንድትከልል በስምህ እንማጸንሃለን። እኛ ደካሞችና ጌታዊ ማንኛውም ነፋስ ሊነቀንቀን የሚችል ስር ያልሰደድን ተክሎች ነን። በቸርነት አጽናን፣ በቤት ትከለን፣ ስትመጣ እንደዚሁ አግኘን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።